17 ዓመተ ምህረት አዲስ ዓመትን ልንቀበል ቀናት ይቀሩናል። እንግዲህ መዲናችን አዲስ አበባም በዓሉን ለመቀበል ሞቅ ድምቅ ብላለች። በተለይም እንግዲህ ህብረተሰቡ ይህንን በዓል ለመቀበል የተለያዩ ግብይቶችን ያደርጋል። መንግስትም እንግዲህ በተለይ ህብረተሰቡ ግብይት በሚያደርግበት ወቅት ምንም አይነት ሰንሰለት የሌለው ግብይትን ማድረግ እንዲችል የተለያዩ ባዛሮችን በተለያዩ ክፍለ ከተሞች አዘጋጅተዋል። እኛም እዛ ሄደን አጠቃላይ የገበያ ሁኔታ ምን ይመስላል፣ ህብረተሰቡ ውስጥ ግብይትን እንዴት እያደረገ ነው፣ ምንስ አይነት ጠቀሜታ አላቸው እንደዚህ አይነት ባዛሮች የሚለውን ሀሳቦች እዛ ተዟዙረን ሄደን የምንቃኝ ነው የሚሆነው። እናንተም እንግዲህ ይህንን ቅኝት አብራችሁን እየተከታተላችሁ ቆይታ እንድታደርጉ ነው የምንጋብዘው። ተመልካቾቻችን፣ ይህ ፕሮግራማችን ከአዲስ አበባ ከተማ አስተዳደር ኢንዱስትሪ ልማት ቢሮ ጋር በመተባበር ይቀርባል። አብራችሁን ቆዩ። እንኳን አደረሶት።
እንኳን አብረው አደረሰን።
ሰላም ኖት?
ሰላም ነን።
በባዛር ገበያ ውስጥ ግብይት እያደረጉ ነው። እስቲ እስካሁን ከመጡ ሰዓት ጀምሮ ምን ምን ተገበያዩ?
እኔ የተገበያየሁት ዶሮ እዛ ጋር ገዝቻለሁ። እርግጥ ያየሁት ለውጥ አለ። ምንድነው ለውጡ? ውጪ የማናገኛቸውን እዚህ አገኘን። በተለይ ደግሞ ከውስጥ ይልቅ ይሄኛው እጅግ እጅግ በጣም ርካሽ ነው። ለምሳሌ ውስጥ እንቁላል 12 ብር ነው፣ እዚህ 8.50 ነው። ዶሮ 500 ብር ነው። ስለዚህ ከዚህ የበለጠ ርካሽ የለም። እንደገና ምግብም እንደዛው እንጀራ እዛ ጋር በ50 ብር ነው የበላ ነው። 50 ብር ቃተኛ። በተለይ አልባሳትና ምግብን በተመለከተ እጅግ ርካሽ ነው። በአጠቃላይ የኢትዮጵያ ምርቶች ላይ ለውጥ ያለው ማለት ውጪ ካለው ይልቅ እዚህ በጣም ይቀንሳል። እንግዲህ ህዝቡ የሚፈልገውም ይሄ ነው። ጥሩ ነገሩ ደግሞ ባዛር ላይ ባለፉት ዓመታት በዝናብ እንደዚህ እየተንቀጠቀጥን ነው። አሁን እንደዚህ አይነት አዳራሽ ውስጥ ሆነን መንግስት ደግሞ ያደረገው ደስ ያለኝ ነገር አዳራሹንም መንግስት በነፃ ነው ንግድና ኢንዱስትሪ የሰጣቸው ይሄንን ቦታ። ይሄ ቀላል ነገር አይደለም። ሌላው ደግሞ ሁሉ ነገሩ ሰላም ነው። ውስጥ ባለፈውና ጊዜዎች ሌቦች አሉ። ዛሬ ደግሞ እየተጋፋን አንድም የተሰረቀ ሞባይሉ የጠፋ ምን አለ አላየንም። ጸጥታው ጥሩ ነው እና የኔ አመለካከት ዘንድሮ ባዛር ካለፉት ለየት ይላል። በምርትም ሆነ በጥራትም ሆነ በዋጋም ሆነ በጸጥታውም ሆነ ጥሩ አይቻለሁ።
እንኳን አደረሰሽ። ሰላም ነው። የበዓል ግብይት እየተገበያየሽ የባዛር ግብይት ውስጥ ነው ያገኘንሽ። ገበያው ምን ይመስላል? የበዓል ግብይት ምን ይመስላል?
የበዓል ግብይቱ ቆንጆ ነው። በጣም ደስ ይላል። ብዙ ነገሮችን ለህብረተሰቡ እያቀረቡ ነው ያሉት። እንደ ሽንኩርት፣ አስፈላጊ ነገሮች፣ ዘይቶችን ማለት ነው፣ ሌሎችን ባልትና ውጤቶችን እያቀረቡልን ያለው።
እንደዚህ አይነት ባዛሮች ከጊዜ ወደ ጊዜ በከተማችን ውስጥ እየተስፋፉ ከበዓል ባሻገርም ደግሞ ሰንበት ገበያዎች ሆነው በቋሚነት አገልግሎት እየሰጡ ነውና እንደዚህ አይነት ባዛሮች ዋጋን ከማረጋገጥ አንጻር፣ አቅርቦትን በአካባቢ ከማግኘት አንጻር ምን አይነት አስተዋጽኦ አላቸው ትያለሽ?
የሚቀርበው ምርት ጥሩ ነው። ከገበያው ላይ ከምናገኘው ምርቶች እዚህ በቅናሽ እናገኛለን። ለችግረኛው ህብረተሰብ ማለት ነው፣ ለነሱም በተመጣጣኝ ዋጋ እያቀረቡልን ያሉት ከእሁድ እስከ እሁድ በቃ ከእሁድ እስከ እሁድ ድረስ አለ እዚህ ገበያው ማለት ነው። በደንብ ነው ያለው፣ በጥሩ አቅርቦት ነው ያለው። ቀሪውን ደግሞ በሚገባቸው ደግሞ እንደሚያቀርቡልን ተስፋ አደርጋለሁ።
ገበያው ጥሩ ነው። ደጅ እንደምንሰማው እንደምናየው አይደለም፣ የተረጋጋ ነው። ዶሮ ልገዛ መጥቼ እኔ ዶሮ በ500 እና በ600 ዶሮ አለ ብዬ አልገመትኩም ነበር። በ500 ብር ዶሮ ገዝቻለሁ። እንቁላልም የከተማ ግብርናዎች ያቀረቡት የዛ ተረፈ ምርት ነው ተብሎ እንቁላል በ8.50 ገዝተናል። እግዚአብሔር ይመስገን ሁሉ ነገር ቆንጆ ነው ያለው። ሁሉ ነገር እዚሁ አግኝተናል። ቅቤ አለ፣ ማር አለ፣ ምን የወተት ተዋጽኦች ሁሉ አትክልቶች አሉ። ለህብረተሰቡ የሚሆኑ እንትኖችን እዚሁ እያገኘን ነው ብዬ አስባለሁ።
እንደው ከዚህ ቀደም ከነበረው የዋጋ ሁኔታ ላይ አሁን ላይ ስታነጻጽሪው ምን ይመስላል? የዘንድሮ የገበያ ሁኔታ ልዩነቱን እንዴት አየሽ?
አሁን ላይ ጥሩ ነው። በፊት ትንሽ ወደድ ጨመር አድርጎ ነበር። አሁን ላይ ግን በተለይ በእነዚህ በከተማ ግብርና በተደራጁ ልጆች የሚቀርቡ ምርቶች በጣም በጣም በጥሩ ዋጋ ላይ ነው ያሉት። ምንም ከተማውን አረጋግተዋል ማለት ይቻላል። አንደኛ የበዓል የሚፈለጉ ነገሮችን አቅርበውልናል። በሁለተኛ ደረጃ ደግሞ ውጭ ወጥተን ከመበዝበዝ ሁሉ የዳንበት መንገድ ነው ብዬ አስባለሁ። ለምን መንግስት ይሄንን ችግራችንን አስቦና አይቶ በአንድ ማዕከል አንድ ግብይት ማግኘታችን ይኸው ይበርታ ይቀጥል እንላለን።
ብዙ ነገር ገዝተናል፣ ማርም ገዝተናል፣ አታክልቶችም እንቁላልም አይተናል። በጣም ለገበሬም ሆነ ለመንግስት ሰራተኛም በጣም ጠቀሜታ አለ። እኔ ብዙ ነገር ነው ያየው። እዚህ ያየው ነው የተመጣጠነ ዋጋ ነው ግብይት እየተገበያየን ያየን፣ ግን አሁንም መቀጠል አለበት። ሱቆች ላይም እንደዚህ አይነት control መሆን አለበት። ኮንትሮባንዲስቶች መቅረት አለበት። እዚህ እንዳለ ብዙዎች ወገኖቻችን በኮንትሮባንዲስቶች በዋጋ ጭማሪ ሰው እየደከመ ስለሆነ ተመጣጠነ ዋጋ መጥቶ እዚህ መግዛት ይችላል።
እንኳን አደረሰ። አማን ነው። ስራ እንዴት ነው? ያው አዲስ ዓመትን ልንቀበል ቀናት ቀርተውናል። እናንተ ደግሞ እንግዲህ የዶሮ ነው የምትሸጡት። ምን ይመስላል? በተለይ አሁን ያገኘን በባዛር ግብይት ላይ ነው። እንደዚህ አይነት ባዛሮች በተለይ ለአምራቹ ምን አይነት ጠቀሜታ አለው ትላለህ? ማህበረሰቡ ውስጥ ከእናንተ በመገበያየቱ ሊያገኘው የሚችለውን ጥቅም እንዴት ታየዋለህ?
ባዛር በመዘጋጀቱ እንግዲህ ለማህበረሰቡ አንደኛ እዚህ ጋር እኛ ሰፈር ላይ በሚሸጥበት ዋጋ ለምንሸጠው discount ነው እና ማህበረሰቡ ደግሞ በ discount ዋጋ እዚህ ጋር ሲያገኝ ያው እንደ አቅሙ ገዝቶ ይሄዳል ብለን በማሰብ ነው እኛም እነዚህን ዶሮች ይዘን የቀረበው ማለት ነው።
ምን ይመስላል ግብይቱ? ህብረተሰቡ በተለይ እንደዚህ አይነት ባዛሮችን የመጠቀም ሁኔታ ውስጥ ምን ይመስላል?
በጣም አሪፍ ነው፣ ደስ ይላል። ግብይቱ አሪፍ ነው። ዋጋቸውም price ኣቸውም በጣም አሪፍ ነው።
የዶሮ ትልቁ ዋጋ አሁን እዚህ ውስጥ ከያዝከው ምን ያህል ነው? ከውጭ ደግሞ በምን ያህል ይቀንሳል?
No፣ አሁን እነዚህ እዚህ ጋር 500 ብር ናቸው። ሰፈር ላይ ግን ሲሆን ግን 600 ብር፣ 550 እንደዛ ናቸው። እዚህ ጋር ግን 500 ብር ነው። እነዚህ አሁን ለምሳሌ የአንድ ዶሮ ዋጋ 500 ብር ነው።
ምን ምንድን ነው እስቲ ይዘሃቸው የወጣሃቸው ምርቶች?
ዛሬ ቃሪያ አለ፣ ሽንኩርት አለ፣ ድንች፣ ቲማቲም፣ ካሮት ለአውደ ዓመት የሚያስፈልግ የተለያዩ ቅመማ ቅመሞችና የባሮ አይነቶች አሉ፣ እና ሽንኩርቶች አሉ፣ ሎሚ አለኝ። እና ሽንኩርት ነው ከ250 እስከ 280 ብር፣ ጅንጅብል ደግሞ ከ50 ብር እስከ 80 ብር አሪፍ ጅንጅብል። ቃሪያም እንደሚታይ ናቸው። ገበያ ላይ ቃሪያ በጣም ጨምሮ እኛ ጋር ደግሞ ከ110 እስከ 120 ብር ነው ቃሪያ የሚሸጠው። ጅንጅብል እንደሚታይ ናቸው ከ80 እስከ 70 ብር እስከ 80 ብር ነው የሚሸጠው።
እንግዲህ በተለይ እንደዚህ አይነት ባዛሮች አሁን አሁን ላይ በከተማችን ውስጥ ሰንበት ቀንና በተጨማሪም ደግሞ በበዓላት ወቅት ይዘጋጃሉ እና በተለይ እንደዚህ አይነት ባዛሮች ለእናንተ ለሻጮችም ለገዢው ማህበረሰብ ምን አይነት ጠቀሜታ አለው ትላለህ?
አዎ፣ ጠቀሜታ ለምሳሌ አሁን ይኸኛው እኛ በከተማ የገባነው በግብርና ነው፣ በገበሬዎች ነው የገባነው። አንደኛው ለከተማ ማህበረሰብ ትልቁ አስተዋጽኦ አለ። አንደኛው እንደሚታየው የኑሮ ውድነት የኑሮ ናራ የመቀነስ ችሎታ አለ። አንደኛው ነጋዴ ሲሆን፣ ሁለተኛው ደግሞ የገበሬ ማህበር ሲሆን፣ ገበሬ ማህበርና ነጋዴ አንድ ሲሆን ለከተማ ለሸማቾችም ተመራጭ ናቸው። ምክንያቱም እያንዳንዱ እቃ ቅናሽ ነው እኛ ጋር። ብርቱካን ለምሳሌ አሁን ኪሎ 100 ብር ነው። ሙዝ ከ40 እስከ 45 ነው ሙዝ የሚሸጠው 1 ኪሎ ሙዝ። ይህ ማለት በዝቅተኛ ገቢ ለሚተዳደር ሰዎች አንድ የገቢ ምንጭ ነው። አንድ ሁለተኛ ደግሞ ለኑሮ ማረጋገጥ እፎይታም። ድንች አሁን እኛ ጋር 20 ብር ነው ኪሎ የሚሸጠው። ቢያንስ 2 እና 3 ብር ጥቅም ነው ድንች ላይ ያለ ነው።
ያው ሽንኩርት አለ፣ ድንች አለ፣ ካሮት አለ። ሁሉም ያው አትክልት በአትክልት ዙሪያ ሁሉም አለ። ያለው ጠቀሜታ አሪፍ ነው። ያው ከውስጥ ካለው አንጻርና ባዛር ላይ ከሚጠቀሙት የኛ ይሻላል ብዬ ገምታለሁ። ያው መንግስትም ባቀረበው ነገር ቆንጆ ነው ብዬ አስባለሁ።
ብዙ ጠቀሜታ አለ። አንደኛ ቦታውን ፋብሪካ ያለበትን ቦታ ማያውቅ ሰው ከዚህ ያውቃል። ሁለተኛ ስልክ አለ፣ በዚህ ማግኘት ይችላሉ። ሶስተኛ sample አለ፣ business card እና ብዙ ሰው ያውቀዋል። እዛ አሁን ፋብሪካ ሲሆን ብዙ ከዚህ በፊት ወጥተን ስለማናቅ አይታወቅም። እዛ በቦታ ሄዶ የሰፈር ሰው የለመደ ሰው ብቻ ነው የሚያገኘው የሚወስደው። አሁን ወደዚህ ሲወጣ ከብዙ ቦታ የሚመጡ ሰዎች በእግር መንገድ የሚመጣም ያገኛል፣ ይወስዳል፣ ለሌላውም ያስተላልፋል። ብዙ ለህዝብም ለእኛም ብዙ ጥቅም አለው።
እንኳን አደረሰ። የአዲስ ዓመት በዓልን ልንቀበል ቀናት ናቸው የሚቀሩት። ለዚህም ደግሞ በተለይ ህብረተሰቡ ምርቶችን በቀላሉ ከገበያ ላይ ማግኘት የሚችልበትን እድል ለመፍጠር በተለያዩ አካባቢዎች አምራች ኢንዱስትሪዎች በተለይ ያላቸውን ምርቶች ይዘው ወጥተው ግብይት እየተካሄደ ነው፣ ህብረተሰቡ እየተገበያየ ነው እና በተለይ እንግዲህ በየአካባቢው የሚዘጋጁ እንደዚህ አይነት ባዛሮች ለማህበረሰቡ ያላቸውን ጠቀሜታ እንዴት ይታያል?
እንግዲህ ትልቁ ነገር አሁን ይሄ እንደ አዲስ አበባ ኢንዱስትሪ ልማት ቢሮ ይሄ ብቻ አይደለም። ይሄ አሁን እንደ ቢሮ መስቀል አደባባይ ነው ያዘጋጀ ነው። ነገር ግን በ11ዱም ክፍለ ከተማ በዚሁ ልክ ተዘጋጅቷል። ይሄ እንግዲህ ምንድነው ፋይዳው? ሶስት ነገሮችን ነው ይዞ የሚመጣ። አንደኛ አምራች ኢንዱስትሪ ምርቱን እንዲያስተዋውቅ፣ ያመረተውን ምርት ምንድነው የሚለው ህብረተሰቡ ተጠቃሚ እንዲሆን የማስተዋወቅ ስራ ነው። ሁለተኛ ደግሞ ህብረተሰቡ ገዝቶ እንዲጠቀም ነው። ህብረተሰቡ ራሱ ገዝቶ እንዲጠቀምና እንዲያስተዋውቅ ነው። ሌላ ደግሞ በዓል አሁን ለዛ ለበዓሉ ህብረተሰቡ ገዝቶ ራሱ ተጠቅሞ እንዲጠቀምበት ነው እና አሁን ይሄ ሁሉ አምራች ኢንዱስትሪ በ agro processing አለ፣ በቆዳ አለ፣ በጨርቃጨርቅ አለ፣ በኬሚካል አለ፣ በብረታ ብረት አለ። እንዲሁም ደግሞ እነዚህ የእንጨት ውጤቶች በሙሉ እና የከተማ ግብርና አጠቃሎ እዚህ ጋር ያቀረብነው ህብረተሰቡ አንድ ቦታ መጥቶ ገዝቶ እንዲጠቀም ነው። በአንድ ቦታ ምርቱ እንዲቀርብላቸው ነው የተፈለገ ማለት ነው። ስለዚህ ህዝቡ ዛሬም ነገም መጥቶ እዚህ ጋር ገዝቶ እንዲጠቀምና አምራቹ ደግሞ ምርቱን አስተዋውቆ ነገ ደግሞ በበለጠ እንዲያመርት እንዲያደርግ ነው የሚሆነው ማለት ነው። እና ለዚህ ነው አሁን ይሄን አዘጋጅተን ህዝቡ ኤግዚቢሽኑም ባዛሩም እዚህ ጋር ሁሉም መጥቶ ገዝቶ እንዲጠቀም የተፈለገው ማለት ነው።
እንግዲህ እንደዚህ አይነት ባዛሮች በይበልጥ ደግሞ በከተማ ውስጥ የሚስተዋለውን ሰንሰለት ያለው የግብይት ስርዓትን በማስቀረት ረገድ እንግዲህ ከፍተኛ የሆነ ሚና እንዳላቸው ይታሰባል። ህብረተሰቡ ከቤቱ ወጥቶ ትራንስፖርት ሳያወጣ በቀላሉ ከአካባቢው ላይ ምርትን በተሻለ ዋጋ ማግኘትም እንዲችል እድል ይፈጥራል። ከዛ አንጻር በተለይ እንደዚህ አይነት ባዛሮችን በየበዓላቱና በሰንበት ገበያዎች ላይ ማዘጋጀት እንደ ከተማ አስተዳደርም ይሁን ለማህበረሰቡ እንዴት ነው እንድምታው በምን ይታያል?
እንግዲህ ይሄ ነገር አሁን አምራቹ የራሱ ማምረቻ ቦታ ውስጥ ነው የሚያመርተው። ህብረተሰቡ እዛ ሄዶ አይገዛም። ስለዚህ አንድ ቦታ መጥተው እንዲገዙ ነው ይሄ ነው የተፈለገው ማለት ነው። ህዝቡ ተጠቃሚ እንዲሆን ነው የተፈለገው ማለት ነው። ስለዚህ ህብረተሰቡ እዚህ መጥቶ መስቀል አደባባይ በ11ዱም ክፍለ ከተማ ተዘጋጅቷል። እዛ ሄዶ ህዝቡ በተለይ ደግሞ አቅም የሚያንሳቸው ሩቅ ቦታ ሄዶ መግዛት የማይችሉ አንድ ቦታ ለምሳሌ አንድ ክፍለ ከተማ ውስጥ የተዘጋጀ ባዛር ህብረተሰቡ እዛ ሄዶ ገዝቶ ወደ ቤቱ እንዲገባ በቀላሉ ለምሳሌ የ agro processing አለ፣ ሁሉም ለህፃናትም ለአዋቂም የሚሆኑ እቃዎች በሙሉ አሉ አሁን። ስለዚህ ያን እዛው ከክፍለ ከተማ ወጥቶ እዛችሁ ገዝቶ እንዲገባ በከተማ ደረጃም ደግሞ እዚሁ ይሄ center ነው ለከተማው ለስራ ጉዳይ ሲመጣ እዚህ ጋር መጥቶ ሸምቶ እንዲገባ ተፈልጎ ነው ማለት ነው። ስለዚህ በቀላሉ ምርቶቹን ገዝቶ ተጠቅሞ እንዲሄድ ከዛ ተጠቃሚውን በዓሉንም በሰላም እንዲያከብር የሚል እሳቤ ስለተያዘ ነው ባዛሩ የተዘጋጀ በዋናነት ማለት ነው።
ከወረዳ ጀምሮ እስከ ከተማ ነው ባዛር እናዘጋጀ ነው። በከተማ ግብርና ላይ የተመረቱ ምርቶች በቀጥታ ሸማቹ ጋር እንዲደርሱ ነው እያደረግናል ነው። ወረዳ ላይ ባዛሮች አሉ። ከ100 ምናምን በላይ ነው ባዛር ያዘጋጀ ነው። የእንቁላል ከአምራቹ ወደ ሸማቹ፣ ዶሮ ከአርቢው ወደ ሸማቹ፣ አትክልትም፣ ቅቤ፣ ማር፣ ሁሉም ነገር የተዘጋጁ ነገሮች እዚህ ውስጥ የምታያቸው ነገሮች በሙሉ በቀጥታ ከአምራቹ በመገኘቱ በግብይት ሰንሰለት ውስጥ ሲጨመሩ የነበሩ ንረቶችን ዝቅ ያደርግላቸዋል። ህብረተሰቡ በተመጣጣኝ ዋጋ ምርት ያገኛል። ከዛም ባሻገር ደግሞ የአዲስ አበባ ግብርና ደግሞ ትኩስ ነገርን ሳያጉላላ በመኪና ሳይጭን ሳይወርድ በቀጥታ ከማሳ መጥቶ እዚህ ትኩስ ነገር ጤናማ የሆነ የተፈጥሮ ማዳበሪያን ብቻ ተጠቅሞ የተመረተ ምርት ስለሆነ ብዙ advantage ብዙ ጠቀሜታ አለው ማለት ነው።
ህብረተሰቡ አሁን ላይ በተለይ ባዛሮችን የመጠቀም ሁኔታው ምን ይመስላል?
አሪፍ ነው። በጣም ደስ ይላል። በጣም ደስ ይላል። እኛም ባዛር በመዘጋጀቱም በጣም ደስተኛ ነን። ከዚህ በፊትም አንዴም ሁለቴም ተገኝተናል። አሁን እየተላመደ እየተላመደ እየሄደ ነው።
አሁን ለማዳጎን እየጨመረ ነው። አንዱ ለአንዱ እየሰማም አንደኛ ደግሞ አዲስ አበባ ንግድ ቢሮ ያወጣና በየቦታ በየድንኳን ስሩ ዋጋ ዝርዝር ይለጠፋል። ዋጋ ዝርዝር ሲለጠፍ አንዱ ለአንዱ ያያል። እኛ ጋር ዋጋ ክርክር የለም፣ ዋጋ ጭማሪም የለም። ምክንያቱም አዲስ አበባ ንግድ ቢሮ ባስቀመጠው ደንብ ነው፣ ደንብና ስርዓት ነው እየሰራ ነው ያለ ነው።
ይህ ነገር ከተቋቋመ ጀምሮ ሰው ከሱቅ አንጻር ባዛሩን Sunday market ኡ በጣም እየወደደው ነው። ከእለት ወደ እለት ደግሞ ያው ሰው ጭማሪ ያለው በቃ በብዛት ወደኛ ነው ብለን እናስባለን። በጣም ብዙ customer ኦች አሉን እና ለሆቴሎቹም የሚረከቡን አሉ ከኛ እና በጣም አሪፍ ነው።
ላይ ነው ማነሳሳት ላይ። ለምሳሌ ስንገባ ምን ብለው ጠየቁን? በምን ሰማችሁ? ባዛር መኖሩን ዝም ብሎ በተለምዶ ነው ብዙዎቻችን። ለምሳሌ ወረቀት በመለጠፍ ሰፈር ወይም በቀበሌ ወይም በሆነ ቦታ ላይ ባዛር እንዲህ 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 አለ የሚቀጥለው የሚለው ማስታወቂያ ትንሽ ያንሳል። ይሄም ስለሆነ ነው ቅድም data ሲወስዱ እርሶ በምን ሰሙ? እኔ በቴሌቪዥን ነው ባዛር እንዳለ የሰማ ነው፣ ቅስቀሳው ማለት ነው። ሌላ ህዝቡ እዚህ መጥቶ የፈለገውን ነገር አግኝቶ መሄድ ትልቅ ነው። አንድ ማዕከል ነው። ይሄ ማዕከልነቱ ምንድነው? የምግብ፣ የአልባሳት፣ የጌጣጌጥ እና የንጽህና እቃዎችን ያገኛል።
ህብረተሰቡ ይሄንን ባዛር እንዲጠቀም የንቅናቄ መድረክ ያስፈልገዋል። በየወረዳው ላይ ማለት ነው። የንቅናቄ መድረክ ያስፈልጋል። በሚዲያ መነገር አለበት። አሁን በእናንተ ጣቢያም የሬዲዮ ጣቢያ ያላችሁ፣ በዛም ሌሎችም ቻናሎች ጣቢያዎች ማለት ነው። ይሄንን ለህብረተሰቡ ግንዛቤ መስጠት፣ ብሮሸሮችን ማከፋፈል፣ መበተን፣ በቃ በዛ በዛ እንትን እንዳይሉ እየተለመደ እንዲሄድ ዘመናዊነትን ማለት ነው። አሁን ወደ smart ቷ እየሄድን ያለ ነው። ያንን smart ለማድረግ ደግሞ ገበያውን በ smart ነት መሆን አለበት።
ህብረተሰቡ በቃ የግብይት ልምድ ሊኖረው ይገባል። ወጥቶ ከነጋዴዎች ከመሸመት መንግስት ከሚያቀርባቸው ማዕከሎች አሁን የሽንኩርት አለ፣ Sunday market፣ የተለያዩ ማቴሪያሎችን ያቀርባሉ። እነሱን መጠየቅ፣ መጎብኘት።
መጪው አዲስ ዓመት ነው። በተለይ ህብረተሰቡ ከሰንሰለት አልባ ግብይት ነፃ በሆነ መልኩ ቀጥታ ምርቶችን ከአምራቹ ማህበረሰብ ከማግኘት አንጻር ማህበረሰቡ እንዲህ አይነት የገበያ ማዕከላትን፣ የገበያ ባዛሮችን እንዴት ይጠቀምባቸው፣ አምራች ኢንዱስትሪውም ደግሞ የሚያመርተው ምርት በጥራት በዋጋም ተወዳዳሪ የሆነ ምርትን ከማቅረብ አንጻር ምን ይጠበቅበታል?
አዎ፣ እንግዲህ ይሄ ምንድነው፣ አሁን እያንዳንዱ ምርት እኛ እንደ ኢንዱስትሪ ልማት ቢሮ እያንዳንዱ አምራች ጋር እየደረስን ክትትል ድጋፍ ነው የምናደርገው። ምን ችግር ገጠማችሁ፣ ምን ችግር አለባችሁ እያልን እያንዳንዱ technically የሚደግፉ አካላት አሉ። ከገበያ አኳያ፣ ከግብአት አኳያ ደግሞ የሚደግፉ የስራ ክፍሎች አሉ። ከዚህ አኳያ እያንዳንዱ አምራች ጋር እየወረድን ነው ይህን የምንደግፈው ማለት ነው። የገበያ ችግር ካለበት ምንድን ነው ችግር የሚለውን ነገር የማስተሳሰር፣ የግብአት ችግር ካለበት ግብአት የት ነው የሚያገኘው የሚለውን የማስተሳሰሩ ስራ ይህን በሰፊው እየሰራን ያለ ነው። አንዱ ራሱ ይሄ የገበያ እድል እንዲያገኙ የተደረገበት ሁኔታ ይሄ ነው ማለት ነው። አምራች ኢንዱስትሪ የገበያ እድሉ እንዲያገኝና ምርቱ እንዲሸጥ አንዱ ዋናው ስራ ይሄ ነው ማለት ነው። ስለዚህ technically የሚያጋጥማቸውን ነገሮች እያንዳንዱ ባለሙያም የቢሮም ሰራተኛ ስላለ ታች ወርዶ የሚደግፍበት፣ ጥያቄውን የሚመልስበት ሁኔታ እየተፈጠረበት ያለ ነው። ይሄ በሰፊው እየሰራ ያለ ነው ማለት ነው። ስለዚህ ይሄ በጣም አበረታች ነገር ነው።
ያው መጪ አዲስ ዓመት ነው። በዓላት ይበዙበታል። እንቁጣጣሽ አለ፣ መስቀል አለ፣ ኢሬቻ አለ። በዓል የሚበዛበት ወቅት ስለሆነ፣ ወጪ የሚበዛበት ወቅት ስለሆነ ህብረተሰቡ ወጪውንም ሊቆጥብ በሚችልበት መልኩ በዓል ባዛር ያለበት አካባቢ፣ ምርቱ ወዳለበት አካባቢ ቀረብ ብሎ ከአምራቹ በቀጥታ እንዲገባይ ምክሬን አስተላልፋለሁ። ከዛ ባሻገር አምራቹንም ማበረታታት ያስፈልጋል። የሀገራችንን ምርት በመጠቀም፣ የአካባቢያችንን ምርት በመጠቀም አምራቹን ተጨማሪ ምርት እንዲያመርት ገበያው ቀጥታ ከአምራች ጋር መተሳሰር አለበት። የሀገራችን የአካባቢያችንን ምርት መጠቀምም መልመድ መቻል አለብን።
ሁላችንንም የሀገራችንን ህዝቦች በሀገር ውስጥም በውጭም ያላችሁት እንኳን ለ2017 ዓመተ ምህረት ዋዜማ ላይ ነው ያለነው። በሰላም አደረሳችሁ፣ በሰላም አደረሰን እላለሁ። በዓሉ የሰላም፣ የደስታ፣ የፍቅር ዘመን ይሁንልን።
መልካም በዓል ለሁሉም ኢትዮጵያዊ ላለ ሁሉም ሰው መልካም በዓል ይሁንልን። ኢትዮጵያ የሰላምና የብልጽግና የአንድነት የአዲሱ ዓመት የሰላም የደስታ እንዲሆንልን እመኛለሁ።
ለወይዘሮ ሰላም ገዙ እና ለመድኃኒት መንግስቱ እንኳን አደረሳችሁ እላለሁ እና ኑ ጎብኙ፣ ኑ ግዙን ብዬ አስተላልፋለሁ። አመሰግናለሁ።
ተመልካቾቻችን፣ ለ2017 ዓመተ ምህረት አዲስ ዓመት በከተማችን ውስጥ በተለያዩ ስፍራዎች የተዘጋጁ ባዛሮች ያስቃኘናችሁን ይመስል ነበረ። ህብረተሰቡ በተለይም በአካባቢው የሚዘጋጁ እንደዚህ አይነት ባዛሮችን የመጠቀም ልምድን ሊያዳብር ይገባል። መንግስትም በዘርፉ ላይ የጀመራቸውን ስራዎች አጠናክሮ ሊቀጥል ይገባል በማለት የዛሬ ፕሮግራማችንን በዚህ እናበቃለን። ለመላው የኢትዮጵያ ሕዝብ መጪው ዘመን የሰላም፣ የጤና፣ የፍቅር እንዲሆንላችሁ ከወዲሁ እንመኛለን። መልካም አዲስ ዓመት።